ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክፍል 3 አይሻ ረዲየላሁ አንሁ፣ ሰሓቢ አይሻ ረዲየላሁ አንሁ። በጣም ደስ የሚል ታሪክ። ፊደሎች እየጠፉኝ ማንበብ በጣም የሚያስለቅስ በተለይ ለሴት ልጅ እንከታተለው። ክፍል 2 ያቆም ነው። ለምን አይሻ አስፈሪ ጨለማ ተከተልሽኝ? ጅንስ ገብቶብሽ እንዴ? አይሻ ግን ይህን አጋጣሚ እንኳ ጥያቄ ለመጠየቅ ተጠቀመችበት። ምን አለች የሚል ላይ ነበረ ያቆም ነው። ይህ ክፍል 3 ነው። ክፍል 3 ሁሉም ሰው የሚከታተለው ጂን አለ እንዴ? ነቢዩም ሰለላሁ ዐለይሂ ወሰለም አዎ፣ እኔን ጨምሮ ጂን ይከታተለናል። ነገር ግን እኔውን አላህ አስለሞታል። የእኔውን አላህ አስልሞታል፣ በክፉ አያዘኝም አሏት። ሌላም የአይሻ ጥያቄ ባህሪ የሚያሳይ ምሳሌ ማሳየት ይቻላል። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ዕለት ትንሣኤና ስለ ዕለት ትንሣኤ ሲናገሩ ሁላችንም ራቁታችንን ያልተገረዝን ሁነን እንደምንቀሰቀስ ሲገልጹ አይሻ ረዲየላሁ አንሁ እንደተለመደው ታዲያ ሁሉም ራቁት ሆኖ ሲነሳ አንዱ የአንዱ ሀፍረት ገላ ሊያይ ነው ስትል ጠየቀች። ነቢዩ አይሻ ሆይ የዕለቱ ችግር አንዱ የአንዱ ሀፍረት ለማየት የሚያስችል አይደለም ሲሉ መለሱ። ለከፍተኛው ብልሃት ምስጋና ይገባውና የአይሻ ምክንያታዊ የሆኑ የቁርአን አስተምህሮት ጋር የሚጋጩ ሃይማኖታዊ ተግባር ታግሳ የታሳልፍበት ልብ አልነበራትም። እሷም በምንም ሁኔታ ቁርአን አስተምህሮትን ከምክንያት ጋር አይጋጩም የሚል ጽኑ እምነት ነበራት። እንዴት ሆኖ ይጋጫል? አላህ ራሱ በቁርአን ውስጥ ምንም መጋጨት አታገኙም እያለ። በዚህ እይታ ምክንያት የአብደላህ ኢብን ዑመር አንዱ ሰው ሲሞት ቤተሰቦቹን የሚያስለቅሱ መረን የለቀቁ ለቅሶ ምክንያት ይቀጣል የሚል ሀዲስ ሳትቀበል ቀርታለች። ምክንያቱም ቁርአን ማንንም ነፍስ በማንኛይቱም ኃጢአት አትሸከምም እያሉ ነቢያችን ሰለላሁ ዐለይሂ ወሰለም እንዴት እንዲህ ይላሉ የሚል ነው። ሌላው አይሻ ተመራማሪ ማሳያ የሚሆነው ነቢዩ ውሻ፣ አህያና ሴት እነዚያ ሶስት ነገሮች ሶላት ያበላሻሉ ብለዋል በመባል አለመቀበሏ ነው። አይሻ ይህንን አባባል ስትሰማ ምን ያህል ብትደፍሩን ነው የእኛን ከውሻና ከአህያ ጋር የምታነጻጽሩን? ነቢዩ እንኳ እኔን ተኝቼ ሌሊት ሲሰግዱ ሱጁድ ማድረጊያ ቦታቸውን ላይ እግሬን ዘርግቼ ሲያገኙ እግሬን ቀስ አድርገው ይገፉና ሱጁድ ያደርጋሉ። አብደላህ ኢብኑ ዑመር ሴቶችን ብትጨብጥ ጎስ ወቅት ጸጉራቸውን እንዲፈቱ ማዘዙ ማዘዙን ስትሰማ ታዲያ አንድነቱን ጸጉሩን እንዲላጭ አያዛቸውም ነበር? እኔ እኮ የነቢዩ ጋር በአንድ ውሃ መያዣ ስታጠብ ጸጉሬ ላይ 3 ጊዜ ውሃ በማፍሰስ ውጭ ጸጉሬን አልፈታም ነበር ማለቷ ተነግሯል። አዎንታዊ መልእክታዊ አይሻ ረዲየላሁ አንሁ አስደናቂ ባህሪያት ጥንካሬ ባህሪያትና ጥንካሬ ለመግለጽ በሕይወቷ እጅግ አስቸጋሪ የሆኑ አጋጣሚ በሐሰት በዝሙት ክስ ሲቀርብላት እንዴት እንዳለፈች በግልጹ ጠቃሚ ነው። ይህ ክስ ሲቀርብላት አይሻ እጅግ አዘነች። በጣም ኃይለኛ ድብርት ውስጥ ገባች። ሆኖም ፈጽሞ አላፈገፈገችም፣ ለማንም አላጎበደደችም። ይልቁንስ መተማመኗ አላህን በማድረግ እሱ ራሱ ንጽህናዋን እስኪገልጽ ድረስ በጽናት ቆመች። አላህ ንጽህናዋን እንዲገልጽላት እርግጠኛ ብትሆንም ቅሉ በእሷ ምክንያት አላህ በመላእክተኛ ወሂ ራእይ ያወርዳል ብላ ግን አልጠበቀችም ነበር። ዳሩ ግን የአላህ ሙሉ ሱራ ምዕራፍ ሲያወርድ የተለያዩ ቦታዎች ላይ የእሷን ንጽህና ታማኝነት ሲገልጽ ነቢዩ ለማመስገኛ ፈቃደኛ ሳትሆን ቀረች። አላህ ብቻ ነው የማመሰግነው በማለት በአቋሟ ጸናች። ይህን ያለችው ግን ነቢዩ ላይ ስርዓት ለመጣል ሳይሆን የአላህ መብት ከእርሱ ብቻ ለመስጠት አንጻር ነው። ይህ ተግባር ለሁሉም ሙስሊሞች እንደ ምርጥ ምሳሌ ሊቀርብ ይችላል ጉዳይ እንደ ምርጥ ምሳሌ ሊቀርብ የሚችል ጉዳይ ነው። ምድራዊ ኃላይነት የቱንም ያህል ቢሆንም የአላህ ጋር አይወዳደርም። ለነገሩ ይህ አይነት ውስጣዊ ጥንካሬ ቀደምትነት ሙስሊሞች የነበሩት ሀብት ነበር። አሁንም በአዎንታዊ አመለካከት ምስጋና ይገባው። አይሻ ኢፍትሐዊ፣ ኢሞራላዊ ውሸት ያላቸውን ነገሮች ለመጋፈጥ ወደ ኋላ ብላ አታውቅም። አንዳንዶች አቡበከር ስድቅ ከሞቱ በኋላ እርሱ ላይ አቃቂር ለመፈለግ ሲሞክሩ ጠራቻቸው። አቡበከር በሕይወታቸው ዘመን የፈጸሙት ተግባር፣ ያደረጓቸው ገድሎች እና ስኬታሞች ለመግለጥ ከእርሱ ላይ ያገኙት ምንም አይነት ስህተት እንደሆነ ጠይቃቸው እንዳቸው መልስ አልነበራቸውም። ቀጣይ ክፍል 4 ይዤላችሁ እቀርባለሁኝ። ስለተከታተላችሁ በጣም አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።